በስድብ ፈንታ አትመልሱ ይላል። ዓለምን የሞላ ኃጢአት ይሄ ነው። ክፉን በክፉ መመለስ። ሌላው ቀርቶ እንዲህ ባለ ክፉ ዘመን እንዲህ ያለ ትምህርት ማስተማር እንኳ የሚያሰድብበት ጊዜ፣ ታዲያ እጃችንን ጨብጠን እንቀመጥ ነው የምትሉ? ያልተባለውን ማለት ነው። ክፉን በክፉ አትመልሱ ሲባል ማለት ነው። ስድብን በስድብ አትመልሱ፣ አትሳደቡ ሲባል ታዲያ እነሱ ቅቤ እየቀቡን ነው፣ እንዴት እንደዚህ ይባላል የሚል አይነት መልካሙን ትምህርት የሚቃወም ሕሊና በሰው ልጆች ዳብሯል ማለት ነው። ይሄ በጣም ክፉ ነገር ነው በእውነት። ስለዚህ መፍትሄ የሆነን ነገር መስራት ሁል ጊዜ በክርስትና የሚበረታታ ነው። መልካም ነገር ለአንድ ችግር በመልካም መንገድ መፍትሄ ማበጀት ማለት ነው። ነገር ግን ስድብን በስድብ ተመልከቱ፣ ዱላን በዱላ፣ ጠብን በጠብ፣ ይህን በመሳሰለ መንገድ መሄድ ተገቢ አይነት ነገር አካሄድ አይደለም። እንደ ክርስቲያን ደግሞ በተቀደሰ ስፍራ ቃለ እግዚአብሔርም ተጠቅሶ ሃይማኖትም ሆኖ ሊነገር የሚችል እውነት ይሄ ብቻ ነው። በእውነቱ ከዚህ ልንወጣ አንችልም ማለት ነው። ስለዚህ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ ይላል። ዛሬ የሚሰማው ነገር የስድብ ቅብብሎሽ ነው። ተመልከቱ፣ ያልታረሙ ሰዎችን ሁኔታ ዮሐንስ አፈወርቅ ይናገራል። እንደው እንደ አሳዳጊ የበደላቸው የሚባሉ አይነት ሰዎች፣ ያልበሰሉ፣ መንፈሰ እግዚአብሔር ያላደረባቸው ሰው ወገባቸውን አስረው ለመሰዳደብ ተመልከቱ የሚነሱ ሰዎች አሉ ማለት ነው። በዚያ የሚፎካከሩ በስድብ የበለጠ መሳደብ ማለት ጠላትን እንደ ማጥቃትና የበለጠ እንደ መተኮስ የበለጠ እንደ መወርወር አድርገው የሚቆጥሩ፣ ጠላትን አንደብልሎ እንደ መጣል አድርገው የሚቆጥሩ በስድብ የሚፎካከሩ አይነት ሰዎች ደግሞ ለዚያ አንሳለሁ እያሉ ማለት ነው። በእንደዚህ አይነት ሁኔታ እና ይሄ ለሰማያንም በሽታ ነው ራሱ። እንዲህ ያለውም አይደመጥም፣ እንደዚህ ያለውም አይሰማም፣ ነፍስን ያቆሽሻል። ይሄ ተመልከቱ እና ያረክሳል፣ ስድብ ያረክሳል በመጽሐፍ ተጽፏል። እና ስለዚህ ክፉን በክፉ ፈንታ ስድብንም በስድብ ፈንታ አይመለስ። ዮሐንስ አፈወርቅ ስለ ስድብ ይናገራል። በእውነት ጌታችንም በወንጌል ስድብን መሳደብ ማለት ሌላውን ሰው መስደብ እንዴት ከባድ ኃጢአት እንደሆነ ነግሮናል በማቴዎስ ወንጌል ምዕራፍ 5 ላይ። እና በወንድሙ ላይ በከንቱ የሚቆጣ ሰው ፍርድ ይገባዋል። ወንድሙን ጨርቅ ለባሽ አባተ ታናሽ ብሎ የሚሳደብ ሰው የሸንጎ ፍርድ ይገባዋል። ዲዳ ደንቆሮ ብሎ የማይሰደበ የገሃነም እሳት ፍርድ ይገባዋል ብሎ ጨርሶ መሳደብ እንደማይገባ ተናግሯል። ዮሐንስ አፈወርቅ ከዚህ ተነስቶ ነው እንግዲህ መሳደብ እንደማይገባ በተግሳጽ መጽሐፉ የሚያስረዳን ማለት ነው። እና ምንም ምን አትሳደቡ፣ ካፋችሁ የስድብ ቃል አይውጣ። እኛ ግን በጣም ብዙ ተሳዳቢዎች አሉ በእኛ ዘንድ ይላል። እና መሳደብ ብቻ ሳይሆን ሰድበው ለሰዳቢ የሚሰጡ፣ እንደገና ደግሞ ስድቡን አንድ ጊዜ አየር ላይ እንደሚቀር ስድብ ወይም በተሰደበው ሰው ልቡና እንደሚቀርብ አይነት ስድብ ብቻ ሳይሆን የዚያ ሰው ስያሜ እስኪሆን ድረስ የስድብ ስም አውጥተው በዚያም ሰውን የሚጠሩ ሰዎች አሉ ይላል። ተመልከቱ፣ እንዲህ ያለው ነገር ከግለሰብ መወራወር አልፎ በቤተሰብ ደረጃ፣ በወገን ደረጃ፣ በጎሳ ደረጃ፣ በነገድ ደረጃ እየተወረወረ ስንት ጥፋት የሚያደርስ ሆነ እና የሰው መናናቅ ተመልከቱ፣ እና የሰው ጥላቻ አንዱ ለአንዱ ይሄ ስር ሰዶ ያደገ ነገር ነው በእውነት። እና ስለዚህ እያንዳንዱ ሰው በመንፈሳዊ ትምህርት ሕይወቱ ካልታረመ እንዲህ ያለውን ጥላቻ ማስቆም አይቻልም። እና ስለዚህ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ። ጠላቶቻችሁ ውደዱ አይደል? የሚረግሟችሁን መርቁ። ለሚያሳድዷችሁ ሰዎች ምን አድርጉላቸው? ጸልዩላቸው። ተመልከቱ፣ እኛ ሕይወታችን ከክርስትናው በራቀ ጊዜ የምንማረውን ትምህርት የምናምነው ሁኖ ሳለ፣ ክርስቲያኖች ሆነን ሳለ ያንን የምንቃወምበት ደረጃ ላይ እንደርሳለን። መንፈሳዊ ሕይወት እየዘቀጠ ሲመጣ እንደዚህ ነው የሚሆነው። ተመልከቱ። ቀደም ሲል እንሰማዋለን፣ እናምነዋለን፣ አልቻልኩም ለመፈጸም እንላለን። ይሄ አንድ ደረጃ ባንፈጽመው አልቻልንም እያልን ደካማ እንደሆን ራሳችን የምንወቅስበት። ኃጢአት ስትበዛ ግን የምናምንበትን ተቃዋሚ ሆነን የዚያ ጠላት ሆነን እንገኛለን። ምናምንበት አሁን ብዙ ሰዎች የራሳቸውን ሃይማኖት እና የሃይማኖት አስተምህሮ ተቃዋሚዎች፣ ተቺዎች ሆነው ነው የተገኙት ማለት ነው። ስለዚህ ይሄ ደግሞ ከባድ ነው። ክርስቲያኖች እንደዚህ መሆኑ ምን ይሆናል መሰላችሁ? ኃጢአታችንን ያሳድገውና በፊት ምግባር ነበር የጎደለን እና ለመፈጸም እንፍጨረጨራለን፣ ሳይሆንልን ሲቀር ንስሐ እንገባለን፣ ትሑታን ሆነን ራሳችንን እንወቅሳለን፣ ኃጢአተኞች ነን እያልን ትምህርቱን ቢያንስ ተቀብለነዋል፣ ሃይማኖቱ ነበረን እና በዚያ ትምህርት መሰረት ነው ራሳችንን የምንመዝነው የነበረ። አሁን ትምህርቱን ከተቃወምነው ሃይማኖቱም የለም ማለት ነው። አያችሁ፣ ማመኑም የለም ማለት ክደት ይሆናል። አንዳንድ ጊዜ እንደዚህ ክደት የሚሆኑ ነገሮች አሉ። ለምሳሌ ሰው ንስሐ ሲገባ አበነፍሱን በምንም ተአምር መደበቅ፣ መዋሸት፣ ማታለል የለበትም። እንደዚህ የሚያደርግ ሰው ንስሐ ባይገባ ይሻላል፣ በምንም ምክንያት ቢሆን ይላል። ተመልከቱ፣ ኃጢአት ሰርቶ ሰው ወደ አበነፍሱ በንስሐ መንገድ መጥቻለሁ ብሎ የሚዋሽ ከሆነ የቀደመ ጥፋቱ የምግባር ጉድለት ነው ይላል። አበነፍሱን መዋሸቱ ደግሞ ሃይማኖቱን መካዱ ነው ይላል። አያችሁ፣ በጣም እኮ የሚያስደንቅ ነው። ስለዚህ ኃጢአት እንዴት በየጊዜው መልኳን እየቀያየረች እንደምታድግ እንድናቅ ነው። ስለዚህ ሰው የሚያምንበትን ሃይማኖቱን የሃይማኖቱን ትምህርት መቃወም የለበትም። አሁን ግን በብዙ ክርስቲያኖች ዘንድ የብስጭት ነው፣ ያስታውቃል። ብስጭት ነው። በጣም ቀድሞ ማንደግፈውንና ማናምንበትን ነገር እንድናምን የምንደረግበትን ስልት በአንድ ምሳሌ ለማስረዳት እንችላለን። ለምሳሌ ፊልም ይኖራል። ብዙ የምንመለከታቸው ፊልሞች ላይ ግጭቶች፣ አንዱ አንዱን ማሳደድ፣ አንዱ አንዱን ማጥቃት ያለበት ነው አይደለም? በዚያ ጊዜ በዚያ ግጭትና ትግል ላይ አንዱን መጀመሪያ በጣም ሲጠቃ ያሳየናል። ማለት ሚዛናዊ ባልሆነ ሁኔታ እውነትን የያዘው ሰው ሊሆን ይችላል። መልካም ብለን የሳልነው ገጸ ባህሪ ሊሆን ይችላል። በወደረኛው በጣም ከፍተኛ ጥቃት፣ ግፍ ሲፈጸምበት ያሳየናል። አሁን bounce እንዲያደርግ ነው ሀሳቡ እንድታውቁ። እንደዚህ ያሳየንና ያ የተጠቃው ሰው ስናዝንለት፣ ስንቆጭለት፣ ስሜታችንን ይዞ ሲንቀለቀል ውስጣችን በቃ እንደዛ ሲነድ ይቆይና እድል አግኝቶ በሆነ አጋጣሚ ጠላቱን የሚያጠቃበት ልዩ እድል ይፈጠርለታል። የዚያን ጊዜ ጠላቱን ሲያጠቃ እንደው በቁጣ በብስጭት ሲዘለዝለው ደስ የሚል እርካታ ስሜት ውስጥ እንገባለን። ግን እኮ ይህም ደም ማፍሰስ ነው። ይህም እኮ መግደል ነው። እማ መጀመሪያ ያልተቀበልነውን ዱላ፣ ድብድብ፣ ጥቃት፣ ደም ማፍሰስ ተመልከቱ። አንዱ በጣም እንዲጠቃ ሆኖ ከተሳለ በኋላ የዚያ ግን ተገላቢጦሽ ሲሆን ግን እኛ መደሰት እንጀምራለን። አያችሁ፣ ይሄን እንዲህ እንለማመዳለን ማለት ልክ እንደዚህ አሁን ቀደም ሲል ማናምንባቸውን ሁኔታዎች ዓላማችን፣ ሀሳባችን፣ አቋማችን እየተቀየረ እንዴ አሁንማ አበዙት ወደ ማለት ይመጣል አይመጣም? ውስጣችን እንዴ ዝም ብሎማ መጠበቅ የለም እንዲህ ማድረግ ነው እንጂ የሚል በቃ ሲሰድቡን እንስደብ፣ ሲደበድቡን እንደብድብ፣ ሲገድሉን እንግደል፣ ሲያሳድዱን እናሳድ ወደሚል ተመልከቱ። እኛ እናንሳለን ለዚህ ችለን ነው እንጂ የሚል ነገር ይመጣል። ይህ አደገኛ ነገር ነው፣ በእውነት አደገኛ ነገር ነው። ታዲያ እንደው ምን መፍትሄ ኖሮ ነው ዝም ብለን እንለቅ ደግሞ የሚል ጥያቄ ይመጣል አይደለም? አዎ። እና ብዙ እኮ መንገዶች አሉ ከታሰበ እንደ እውነቱ ለመናገር ይህንን ማስቆም ሌሎች በሄዱበት መንገድ ሳይሄዱ ነገር ግን ደግሞ መነጋገር ካለ፣ የአንድነት መንፈስ ካለ፣ መወያየት ካለ፣ የመፍትሄ አቅጣጫውንም ደግሞ መቼም ሲደመጥ እና መነጋገር ሲቻል ነው የሚዘረዘረው፣ አይደለም እንዴ? በዚህ መንገድ ብንሄድ፣ በዚህ መንገድ ብንሄድ ይባላል። ያንን በመተባበር ማድረግ ከተቻለ ይህን ያህል ጥቃት በምዕመናን ላይ በቤተ ክርስቲያን ላይ እንዳይደርስ ማድረግ ይቻላል። ይህንን አሁን እንደ የመፍትሄ ሀሳብ ያለውን እዚህ ማንሳት ላይ ይጠበቅብን ይችላል ማለት ነው። ደግሞ ለዚህ ብዙም ባለሙያዎች ስላሉ በመተማመን ነው የምንናገረው። ግን እንደው ከዚህ የተለየ ምን ማድረግ እንችላለን? የመጀመሪያው ነገር እኮ ፍቅር ነው፣ አንድነት ነው። በወንድማማችነት ተዋደዱ አይደል የሚለው? እኛ ካልተለያየን፣ አንድ ከሆነ፣ ምንደማመጥ ከሆነ፣ ማድረግ ያለብንን ሌሎች ስራዎች በአንድ ጊዜ መነጋገር፣ በአንድ ጊዜ አንድ አቋም መያዝ የምንችል ቢሆን ኖሮ ማን ይናገረናል? ማንኛውንም አይነት ተጽዕኖ ማድረግ ማድረስ ይቻላል አይቻልም? ሰላማዊ በሆነ መንገድ ይቻላል እኮ። ክርስቲያኖች ተመልከቱ፣ ግብር ከፋይ የቤተ ክርስቲያን ሰው ነው፣ ምዕመን ነው። በመንግስትም ላይ በሉ፣ በሌላውም ማህበረሰብ ላይ በሉ፣ በተጻራሪ ወገን ሃይማኖትን በሚያጠፉ፣ ምግባር በሚያበላሹ፣ ክርስቲያኖችን በሚያሳድዱ ላይ እንዲሁ ማድረግ ይቻላል። እና ስለዚህ ብዙ ስራ መስራት ይቻላል። ሌሎች መሰራት ያለባቸውን ነገሮች እስከ ልካቸው ብንሰራቸው እዚህ ደረጃ አይደረስም፣ ሊደረስም አይችልም። ከዚህም በፊት አድርገ ነው ቢሆን ከዚህም በኋላ እድል አለ በእውነቱ። ስለዚህ እንደው መቀበልና ማመን የሌለብንን እኩይ አስተሳሰብ ተገፍተን ተቀበል ነው እንዳንል ማለት ነው። ሰው አስተሳሰቡን የሃይማኖት ካልሆነ ሊቀይር ይችላል፣ ሊቀይር ይችላል። የሃይማኖት አስተሳሰብ ካልሆነ፣ አዎ ትላንትና ማምነው እንደዚህ ነበረ፣ ግን ሁኔታዎች አላስኬዱኝም፣ አሁንም ማምነው እንዲህ ነው ሊል ይችላል። ሃይማኖት ሲሆን ግን እንደዛ አይደለም፣ እንደዛ አይደለም። ስለዚህ በሃይማኖት ሁልጊዜ ሰላማዊ መሆን፣ ሁልጊዜ የፍቅር ሰው መሆን እና በንጹህ ጎዳና እግዚአብሔር በሚቀበለው መንገድ መሄድ ያስፈልጋል። እና ስለዚህ ምን ይለናል? የሌላውን መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። በዚህ ፈንታ ባርኩ እንጂ፣ ይልቅ ባርኩ፣ ጸልዩላቸው። መልካም ነገር ስታዩ ያን አመስግኑ፣ አድንቁ። ሰው የበለጠ እየተበረታታ ይመጣል እና ክፉን ነገር አታጉሉት፣ መልካሙን እያጎላችሁ ተናገሩ፣ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። የተጠራችሁት ልትባርኩ በረከትንም ልትቀበሉ ነው ይላል። ይቀጥልና ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው ይላል። ይሄ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው፣ ጠቅሶ ነው የሚነግረን ቅዱስ ጴጥሮስ። ሕይወትን ሊወድ መልካሞችንም ቀኖች ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ይከልክል። ምላሱን ከምን ያድርግ? ከክፉ ይከልክል። ከንፈሮቹንም ተንኮል፣ ሽንገላ ከመናገር፣ ፈጥሮ ከመናገር፣ በሐሰት ማለት ነው። እንዲህ ብናገር እንዲህ ውጤት ይኖረኛል እያለ ያልሆነን ነገር ከመናገር፣ ሐሰት ከመናገር፣ የሆነውንም ትንሽ መነሻ ይዞ ራሱም ያልተረዳውን ነገር ከመናገር ወይም አጋኖ ጨምሮ ከመናገር፣ ተመልከቱ። እና ወይም ደግሞ ተንኮል አስቦ መልካምን ነገር እንኳ ቢናገር የሚናገርበት ዓላማ ተንኮል ከሆነ ግን ተመልከቱ፣ ይሄ በእግዚአብሔር ዘንድ ይታያልና እግዚአብሔር ልብን ኩላሊትን የሚመረምር አምላክ ስለሆነ ደጓን ቀን አያያትም። መቼም ደግ ቀን መምጣቱ ይቀራል አይቀርም እኮ። ረዘመ ምንም ሆነ ምንም ሰው መከራ ቢያይ ብዙም ሰው ቢያልቅ ምድር እንዲህ አይደለም የምታልፈው። ምድር እንዲህ አታልፍም። ራሱ የተነገረ ትንቢት ስላለ ብዙ መከራ ብዙ ፍጅት ሊኖር ይችላል እንጂ ምድር የምታልፈው ኢየሱስ ክርስቶስ ሲመጣ በምን መልኩ እንደሆነ ተነግሯል። ስለዚህ የጠፋው እየጠፋ ተመልከቱ፣ ያለፈው እያለፈ የሞተው እየሞተ ነገሮች ይቀያየራሉ፣ ባልታሰበ ሁኔታ ይቀያየራሉ። እና እግዚአብሔር ደግሞ ፈረቃ አለው እና ተባሪው አያስቀርም ይባላል እና ፈረቃ ነው። አንድ ጊዜ እንዲሰደዱ ያደርጋል፣ አንድ ጊዜ ደግሞ ይመልሳቸዋል። አንድ ጊዜ መከራ አለ፣ ልክ እንደ ወቅት ያፈራርቃል። አንድ ዘመን የስቃይ የመከራ ዘመን፣ አንድ ጊዜ የአንድ ሰው እድሜ እንኳን ራሱ ብታዩት ይህንን ነው የሚያሳየው። እና ዘመንን ቀንና ሌሊት እኩል ይካፈሉታል ይላል። የሰውም ሕይወት በመከራና በተድላ የተሞላ ነው። አመዛዘኑ አለካኩ ይለያያል እንጂ እንደዚህ ነው። ስለዚህ እንደዚህ ይሆናል። እንዲህ ያለው ደግ ዘመን ሲመጣ ታዲያ በዚያ ለመገኘት ደጉን ዘመን ለማየት የሚፈልግ የሚወድ ሰው ካለ አንደበቱን ምላሱን ከክፉ ይከልክል፣ ከንፈሮቹን ተንኮልን ከመናገር ይከልክል። ከክፉ ፈቀቅ ይበል ይላል። ከክፉ ይሽሽ። ተመልከቱ። መልካምንም ያድርግ ይላል። ተመልከቱ። መቼም መልካም ምንድን ነው አንልም አይደለም። ባልንጀራዬ ማን ነው እንዳለው እንደዚያ የሕግ መምህር እንዲህ የምጽድቅ ጥያቄ አንጠይቅም። መልካምንም ያድርግ፣ ሰላምን ይሻ ይከተለውም። ሰላምን ሽቶ የሰላምን መንገድ ምን ያድርግ? ይከተል። እና የጌታ ዓይኖች ወደ ጻድቃን ናቸውና፣ የጌታ ዓይኖች ወደ ምንድን ናቸው? ወደ ጻድቃን ናቸው። ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉን በሚያደርጉ ላይ ነው። ክፉዎች መቀጣታቸው አይቀርም። ደጎችንም እግዚአብሔር መሰወሩ፣ መርዳቱ፣ ጸጋ፣ ክብር ማደሉ አይቀርም። በስጋ ቢበደሉ በነፍስ መካሱ አይቀርም እግዚአብሔር። እና ስለዚህ ክፉዎች ግን ይጠፋሉና ይፈረድባቸዋልና ከክፉ እንራቅ ይለናል። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ማን ያስጨንቃችኋል? ለበጎ ነገር ብትቀኑ። ነገር ግን ስለ ጽድቅ እንኳ መከራ ብትቀበሉ ብፁዓን ናችሁ። ስለ እውነት እውነትን ይዛችሁ ጥፋት ሳታጠፉ ወንጀል ሳትሰሩ ሳትሰርቁ ሳትዋሹ መከራ ብትቀበሉ ምንድን ናችሁ? ብፁዓን ናችሁ፣ ንዑዳን ክቡራን ናችሁ እና ምላሽ አለው ይለናል። ስለዚህ ሳላጠፋ በድዬ ቢሆን ሰርቄ ቢሆን ይሆን ግን እንዴት እንደውም ውለታ በዋልኩ መልካም በሰራው እያለ ሰው መልካም ሰርቶ ክፉ ሲደርስበት የበለጠ ያማርራል አይደል? ታዲያ መከራ መቀበል ሰርቆ ነው እንዴ? እሱማ ምን ዋጋ አለው? ምን ክብር አለው? ክብር የለውም እኮ። ሳይበድሉ መከራ ከተቀበሉ ነው ከእግዚአብሔር ዘንድ ዋጋ ያለው። ይህንን ነው የሚነግረን። ስለዚህ መልካም አድርጋችሁ ስለ ጽድቅ ስለ እውነት ማለት ነው መከራ ብትቀበሉ ብፁዓን ናቸው ይልና ማስፈራራታቸውንም አትፍሩ ይላል። ምን አታድርጉ? ማስፈራራት። በቃ የሚያውክ አለ እኮ፣ የሚያስፈራራ አለ። ጳውሎስን ሳንገድል እህል አንቀምስም ብሎ የሚማማል አለ። ይህችን ቤተ ክርስቲያን ሳናጠፋ ይህችን ሀገር ሳንበትን እኮ የሚል አለ። የሚዝት እኮ ብዙ ነው ማለት ነው። በልቡ ብዙ የሚናገር አለ ማለት ነው። ስለዚህ አሁን እንዲህ ላለው ጊዜ ምን ይላል? ማስፈራራታቸውንስ እሱስ ከንቱ ነው፣ ምን አታርጉ ይላል። ማስፈራራታቸውን አትፍሩ። ይሄ የሚፈራ አይደለም። ክርስቲያን ለሞትም የቆረጠ ነው አይደል? እገድላለሁ ብሎ አይነሳም እንጂ ለሞትም የቆረጠ ነው። እና ስለዚህ ደግሞ ራሱን እስከ ሞት ድረስ አሳልፎ የሰጠ የወሰነ ሰው የሞተ አህያ ጅብ አይፈራም ይባላል። እና ምን ብሎ ይፈራል? እንደ እውነቱ ለመናገር እና ስለዚህ የሆነው ነገር የሚያሳዝን ቢሆንም ቅሉ ክርስቲያን ካስተሳሰቡ፣ ከእምነቱ፣ ከአቋሙ የሚናወጥ መሆን የለበትም። ይህንን ነው የሚነግረን እና ማስፈራራታቸውንም አትፍሩ ይልና መጨረሻ አትናወጡ። አትናወጡ ማለት የቆማችሁበትን አትልቀቁ ማለት ነው አይደለም? ዓላማችሁን፣ አቋማችሁን አትንገዳገዱ፣ አትውደቁ፣ ጽኑ፣ አትናወጡ፣ ወዲህ ወዲያ አትበሉ ነው። ስለዚህ በሃይማኖት በምግባር መጽናት ያስፈልጋል ማለት ነው። በእውነት መንገድ መጽናት ያስፈልጋል ማለት ነው። እና በብስጭት ሀሳብ የሚያስቀይረን፣ መከፋት ሀሳብ ሐዘን ሀሳብ የሚያስቀይረን መሆን የለብንም። ንግግራችን እንዳይለወጥ ማለት ነው። ትናንት ተሳድቦ ሰው እኮ መሳደብ ይጀምራል።
በመከፋት ዘመን አይደል? እንደው ሰንዝሮ ተቆጥቶ ማያቅ ሰው ሲሰነዝር ሲቆጣ እንደዛ እንዳንሆንና አትናወጡ ማለት ይሄ ነው። ትላንት የነበራቸውን በጎ አቋም አጽንታችሁ ያዘ። ርዕሳችን ምን ነበር? አትናወጡ እና እዚያ ድረስ አንብበን ደረስን ማለት ነው። ስለዚህ እንደው መልእክቶቹ ብዙ ናቸው ያነበብነው። እንዲሁ መጽሐፍ ቅዱስ እናነባለን ሁላችን፣ ግን እንዲህ አንብበነው ያለፍነው እንዳይሆን ከዘመኑ ጋር የሚሄዱ አንኳር መልእክቶች ያሉት ስለሆነ ነው። አንደበትን ስለመሰብሰብ፣ ሃይማኖትን ስለመጠበቅ፣ ተበሳጭቶ ክፉ አለመሆን፣ አለመለወጥ፣ መናወጥ የማይገባ ሃይማኖትን ማጽናት፣ የሌሎችን መከራና ችግር የኔ መከራ ነው ብሎ ቆጥሮ ደግሞ በዚህ ጊዜ ማድረግ ያለብንን ነገር አስቦ እንዳቅማችን መደገፍ ያለበትን መልካም ነገር ሁሉ መደገፍና መተባበር ያለብን እንደሆነ ለማሳሰብ ነው። የዘመናችን ጽድቅ ስራ ይሄ ነው በእውነቱ። እና ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።